እንኳን ወደ ሶሎቲዩብ በደህና መጡ። በዘንድሮ የሀገር አቀፍ የ12ኛ ክፍል መልቀቂያ ፈተና ከመቼውም ጊዜ በላይ እጅግ ከፍተኛ ውጤት መመዝገቡን በሰማንበት ልብ የሚያሞቅ ዜና 1363 ትምህርት ቤቶች አንድም ተማሪ አላሳለፉም የሚል መስማት አሳሳቢና ከወዲሁ በልጆች ላይ መስራት አስፈላጊ መሆኑን ያሳያል። በዛሬው ቪዲዮ ወላጆች ልጆችን በጥናት በመርዳት ሂደት ስለሚሰሩ ስህተቶች መፍትሄውና ልጆች ውጤታማ የጥናት ልማዶች እንዲያዳብሩ ሊመለከቱት የግድ የሚል መርህ ዙሪያ እጅግ ጠቃሚ ሀሳብ አቀርብላችኋለሁ። ወላጆች ልጆችን በመርዳት ሂደት ምን ምን ስህተቶችን ይፈጽማሉ? ተማሪዎችስ ውጤታማነታቸውን ለማረጋገጥ የትኞቹን መርሆች ይከተሉ? አስፈላጊነት ውስጥ ቪዲዮ የልጆች ስነ ልቦናን የሚገነባ እጅግ አስተማሪና ጠቃሚ ሀሳብ ስለያዘ እስከ መጨረሻው እንድትከታተሉ ጋብዛለሁ። በእርግጠኝነት ታተርፉበታላችሁ። እነሆ ወደ ቪዲዮ። ጥቂት እውነታዎች ስለ 12ኛ ክፍል ብሔራዊ ፈተና። የ12ኛ ክፍል ብሔራዊ ፈተና ከተፈተኑ ተማሪዎች 50 በመቶና በላይ አምጥተው ያለፉ ተማሪዎች መረጃ ሲታይ በ2014 ዓመተ ምህረት 3.3%፣ በ2015 ዓመተ ምህረት 3.2% እና በ2016 ዓመተ ምህረት 5.4 መሆኑን የትምህርት ሚኒስቴር መረጃ ያሳያል። ከዚህም በላይ በ2016 ዓመተ ምህረት 1363 ትምህርት ቤቶች አንድም ተማሪ አላሳለፉም የሚል ዜና መስማት አሳሳቢና ከወዲሁ በልጆች ላይ መስራት አስፈላጊ መሆኑን ያሳያል። በዚህ ብቻ ሳይበቃ ወደ ከፍተኛ ትምህርት ተቋማት ከገቡ በኋላም የዩኒቨርሲቲ ትምህርታቸውን ካጠናቀቁ በኋላ የሚሰጥ የመውጫ ፈተና በብቃት ማለፍ ይጠበቅባቸዋል። በየትኛውም የትምህርት ደረጃ ላይ የሚገኙ ተማሪዎች እያንዳንዱ የትምህርት ጉዟቸውን በመርህ ላይ የተመሰረተ በማድረግ ውጤታማነትን ለማረጋገጥ ይችሉ ዘንድ ከወዲሁ ለመቅረጽ የወላጆች የቅርብ ክትትልና ድጋፍ የሚፈልግ ከመሆኑ ባሻገር ውጤታማ አካሄድን መከተል አስፈላጊና ጊዜው የሚጠይቅ ጉዳይ ነው። ምክንያቱም ወላጆች በሚያደርጉት ድጋፍ የሚፈጽሙ ስህተቶች አሉና። ለዛሬ ወላጆች ልጆቻቸውን በጥናት በመርዳት ሂደት ከሚሰሯቸው ስህተቶች መካከል 10ሩን እነሆ። አንደኛ፣ ከመጠን በላይ የሆነ የጥናት መርሃ ግብር ማውጣት። ብዙ ወላጆች ብዙ የጥናት ጊዜ የተሻለ ውጤት እንደሚያመጣ በማሰብ ልጆችን ያለ እረፍት እንዲያነቡ በማድረግ ላላስፈላጊ ጭንቀት እንዲጋለጡ፣ የተረጋጉና በሙሉ ትኩረት ጥናታቸው ላይ እንዳያደርጉ እንዲሁም ምርታማነታቸው ላይ አሉታዊ ተጽዕኖ እንዲያሳድር ያደርጋል። ስለዚህ ወላጆች ልጆችን በጥናት ሲረዷቸው ሚዛናዊ የሆነ የጥናት መርሃ ግብር እንዲያወጡ ማበረታታትና ማገዝ ያስፈልጋል ማለት ነው። ሁለተኛ፣ ከመጠን በላይ ወሳኝ መሆን። ወላጆች በልጆች ስህተቶች ወይም ደካማ ጎኖች ላይ ብቻ ትኩረት አድርገው በሚያደርጉት እንቅስቃሴ ሁሉ ከመጠን በላይ ወሳኝ ይሆናሉ። ይህም የልጆችን በራስ የመተማመን ብቃት ይጎዳል። ከመጠን በላይ ወሳኝ ባለመሆን የልጆችን ጥረትና እድገታቸውን ማክበር፣ ማበረታታት ያስፈልጋል። ሶስተኛ፣ ማንዣበብ ወይም micro management። ልጆች በሚያጠኑበት ወቅት በዙሪያቸው ማንዣበብ ጭንቀትን ይፈጥራል። ተረጋግተው እንዳያነቡ፣ በትኩረት እንዳያነቡ ያደርጋል። ይህ ስህተት በመሆኑ ራሳቸውን ችለው እንዲሰሩ ቦታ መስጠትና ማገዝ አስፈላጊ መሆኑን ያሳያል። በሌላ በኩል ልጆች የወላጆች ድጋፍ በሚያስፈልጋቸው ጊዜ ለድጋፍ ዝግጁ መሆኑን በተግባር ማሳየት ያስፈልጋል። ነገር ግን ማንዣበብ ወይም micro management ልጆች በትኩረት እንዲሰሩ አያደርግምና መሰል ድርጊት ውስጥ የምትገኙ ወላጆች ከዚህ ድርጊታችሁ እንድትቆጠቡ ይመከራል። አራተኛ፣ የግል ጥናት ምርጫዎችን በልጆች ላይ መጫን። አንድ የጥናት ዘዴ ለእኛ ስለሰራ ብቻ ለልጆቻችን ይሰራል ማለት አይደለም። በዚህም ወላጆች ለእነሱ የሰራላቸውን የግል የጥናት ምርጫቸውን በልጆች ላይ በመጫን ስህተት ይፈጽማሉ። ይህ ደግሞ ልጆች ሁሌም በራሳቸው ሳይሆን በሌሎች ግፊት እንዲንቀሳቀሱ ያደርጋቸዋል። በመሆኑም ለራሳቸው የሚስማሙ የማጥኛ ዘይቤና ቴክኒኮች እንዲከተሉ ማበረታታት ያስፈልጋል። አምስተኛ፣ ስሜታዊ ድጋፍን ቸል ማለት። ልጆች በሚያጠኑበት ሰዓት ስሜታዊ ፍላጎቶቻቸውን በአግባቡ መከታተልና ማየት አስፈላጊ ነው። ስሜታዊ ፍላጎቶችን ሳናስተካክል በትምህርቱ ላይ ብቻ ትኩረት እንዲያደርጉና እንዲያጠኑ ማጨናነቅ ወደ ጭንቀት እንዲያመሩ ያደርጋል። ስለዚህ ስሜታዊ ድጋፋቸውን በአግባቡ በመለየትና ምን አይነት ፍላጎት አላቸው የሚለውን ነገር ካስተካከሉ በኋላ ወደ ጥናታቸው እንዲሄዱ ማድረግ አስፈላጊ ነው። አንዳንድ ጊዜ በተለያዩ ሁኔታዎች ውስጥ ሆኖ ወይ ሊታመም ይችላል፣ ወይ አላስፈላጊ ስሜቶች ውስጥ ሊሆኑ ይችላሉ። በተለይ ሴቶች ወጣቶችም አንዳንድ ጊዜ ከ menstrual cycle ጋር ከተለያየ ነገር ጋር ሆኖ አላስፈላጊ ስሜቶች ሊሆኑ ይችላሉ እና እዚህ አካባቢ ላይ በተለይ አጥኑ እንዲያርጉ ከማለታችን በፊት ስሜታዊ ድጋፋቸውንና አጠቃላይ ስሜታዊ ያሉበት ስሜታዊ ሁኔታቸውን በአግባቡ መከታተል አስፈላጊ ነው። በዚህ ሁኔታ ውስጥ የምትገኙ ወላጆች ከዚህ ስህተት ብትቆጠቡ ይመከራል ማለት ነው። ስድስተኛ፣ ፍላጎታቸውን ችላ ማለት። የልጆቻችንን ፍላጎት አለማሰብና ትርጉም ባለመስጠት አጥኑ ስንል ጥናቱን እንደ ከባድ ስራ እንዲሰማቸው ያደርጋል። በዚህም ስህተት ውስጥ የምትገኙ ወላጆች ከዚህ ስህተታችሁ እንድትቆጠቡ ይመከራል። ሰባተኛ፣ ጥሩ ምሳሌ አለመሆን። ወላጆች ጥሩና ወጥነት ያለው የጥናት ልማዶችን ሳያሳዩ የተቀላቀሉ አካሄዶችን የሚከተሉ ከሆነ ለልጆች ጥሩ ምሳሌ አለመሆናቸውን መልእክት ያስተላልፋል። ከዚህ ስህተት በመቆጠብ አርአያ መሆን ያስፈልጋል። ትኩረታቸውንና የተደራጀ መንገድን ማሳየት ግድ ይላል ማለት ነው። ስምንተኛ፣ ከመምህራን ጋር በቅርበት ስለ ልጆቻቸው ያለመነጋገር ችግር። የወላጆች ከአስተማሪዎች ጋር ስለ ልጆች ለውጥ፣ የትምህርት አቀባበል ብቃት፣ ባህሪና አጠቃላይ ስብዕናቸውን ለማወቅና ግልጽ የሆነ የሀሳብ ልውውጥ ከመምህራኖቻቸው ጋር ማድረግ ጠቃሚና የሚታዩ ችግሮችን በእንጭጩ እንዲቀጩ በማድረግ ከተለያዩ ችግሮች ተቆጥበው በትምህርታቸው ላይ ብቻ ትኩረት እንዲያተኩሩና ውጤታማ እንደሆኑ ይረዳልና በዚህ ዙሪያ በተለይ ከመምህራን ጋር በቅርበት ስለ ልጆች መነጋገር አስፈላጊ ነው። ዘጠነኛ፣ ቶሎ እርዳታ መስጠት። ልጆች የመሞከር እድል ከማግኘታቸው በፊት ችግሮችን ለመፍታት መዝለል ችሎታቸውን ሊያደናቅፍ ይችላል። መጀመሪያ የቤት ስራውን እንዲሞክሩ አበረታቷቸው። ከዚያም መመሪያ ይስጡ። መሰል ባህሪ ያለባቸው ወላጆች ከዚህ ስህተት ቢቆጠቡ ይመከራል። ይህ ደግሞ የልጆችን የፈጠራ ችሎታ፣ ነገሮችን የመጋፈጥ፣ ችግሮችን በራሳቸው አቅም እንዲፈቱ ያደርጋል። 10ኛና የመጨረሻው በመደበኛ መርሃ ግብር አለመስራት። ወላጆች ልጆች የተመሰቃቀለ የጥናት መርሃ ግብር ወደ ግራ መጋባት እና መዘግየት ሊያመራ ይችላል። ልጆች በመደበኛና ወጥነት ያለው የጥናት ጊዜን ቀጣይነት ባለው መልኩ እንዲተገብሩ ማድረግ ያስፈልጋል። በአጠቃላይ የወላጆች ተሳትፎ ለተማሪዎች ስኬታማነት ቁልፍ በመሆኑ እነዚህን የተለመዱ ስህተቶችን በማስወገድ በልጆች ላይ የጥናት ልምዶች ላይ ነፃነትንና በራስ መተማመን እንዲያጎለብቱ ደጋፊ አካባቢ መፍጠር የግድ ይላል ማለት ነው። ተማሪዎች ሊከተሏቸው የግድ የሚሉ መርሆች። ከዚህ ቀጥሎ የተማሪዎችን ስኬታማነት ለማረጋገጥ የሚረዱና በስነ ልቦና ሳይንስ የተረጋገጡ ሰባት መርሆችን አቀርብላችኋለሁ። መርህ 1፣ ፍላጎት። የመጀመሪያው የስኬት መርህ ፍላጎት ነው። ከልብ የመነጨ ፍላጎት። ፍላጎታችንን እንደ ዘር ልናየው እንችላለን። ፍሬ እንደሚያፈራ አምነን የምንዘራው ዘር። ነገር ግን ዛሬ ዘርተነው ዛሬውኑ ፍሬ የሚሰጠን ተክል የለም። ፍላጎታችንም ልክ እንደ ማንኛውም ዘር ዛሬ ተዘርቶ በቂ ውሃ፣ በቂ ፀሐይ፣ በቂ እንክብካቤ ካገኘ በኋላ በጊዜው የሚያሸት ነው። የምንፈልገውን ነገር ጥርት ባለ መልኩ ማወቁ ይጠቅመናል። ለመረጥነው ነገር ምን ያህል ፍላጎት እንዳለን ለማወቅ የምናደርጋቸውን ነገሮች መቃኘት ያስፈልገናል። ከምንም በላይ በውስጣችን ያለው የትዕግስት መጠን ፍላጎታችን ምን ያህል እንደሆነ ያስረዳናል። ለምሳሌ ሰዓሊነት ፍላጎቱ የሆነ ተማሪ ባይከፈለው እንኳን ስዕል መሳሉን አያቆምም። ዓላማ ብለን ለመረጥነው ነገር በቀላሉ ሊገድብ የማይችል ፍላጎት ሊኖረን ይገባል። ጥልቅ ፍላጎት ማለት ወደኋላ እንዳናፈገፍግ የመመለሻውን ድልድይ እንደማቃጠል ያህል ነው። ተማሪዎችም ውጤታማነታቸውን ለማሻሻል ጽኑ ፍላጎት ማሳደር እንደ መርህ መያዝ ግድ ይላል ማለት ነው። መርህ 2፣ እምነት። እምነት ዓላማችን የሚገነባበት መሰረት ነው። የምንፈልገው ነገር ምንም ይሁን ምን እምነት ከሌለን ነዳጅ የሌለው መኪናን ለመንዳት እንደመሞከር ይሆንብናል። እምነት ለአእምሯችን ቀና የሆኑ ነገሮችን በመመገብ በሂደት ማዳበር የምንችለው ጥበብ ነው። የምንፈልገውን ነገር ለማግኘት እምነት እጅግ ወሳኝ ነገር መሆኑን መዘንጋት የለብንም። ማርቲን ሉተር ኪንግ ስለ እምነት ደስ የሚል አባባል አለው። እምነት ማለት ሙሉውን ደረጃ እስከየት እንደሚያደርሰን ባናውቀውም እንኳን የመጀመሪያውን ደረጃ መውጣት ነው ይለናል። ስለዚህ ተማሪዎች የተሻለ ነጋቸውን ዛሬ ለመስራት በእምነት ሊንቀሳቀሱ ይገባል ማለት ነው። መርህ 3፣ ራስን ማሳመን። አእምሯችን እውነት ብሎ የሚቀበለው ነገር ደጋግመን የምንመግበውን ነው። እዚህ ላይ ይህንን በደንብ የሚያስረዳ አንድ ታሪክ አለ። እሱም ሁለት ውሾች የነበሩት አንድ ሰው ነበረ። አዘውትሮ እነዚህን ውሾች አደባባይ እየወሰደ እንዲደባደቡ ያደርግ ነበር። ታዲያ ተመልካቹ የትኛው ውሻ በዕለቱ እንደሚያሸንፍ ሲጠይቁት በደንብ የምመግበው ውሻ ነው ሲል መለሰላቸው። ሁላችንም ውስጥ ሁለት ውሾች አሉ። የመልካምና የክፋት፣ የልማትና የጥፋት፣ የእውቀትና የድንቁርና፣ የውድቀትና የድል ውሾች። የበላይ ሆኖ የሚመራን ውሻ ዘወትር የምንመግበው ነው። ስለዚህ ነው ናፖሊዮን ሂል auto suggestion ወይም ለራስ መልካም ነገሮችን ደጋግሞ በመንገር አእምሯችንን ወደ ፈለግነው መንገድ መምራት እንደምንችል የሚነግረን። መንገር ብቻም ሳይሆን የሚያሳስበን፣ ተማሪዎች በእያንዳንዳችሁ ውስጥ የተለየ ነገር መፍጠር የሚችል ማንነትና ብቃት አለ። በራሳችሁ ማመን እንደ መርህ መከተል ያስፈልጋል። መርህ 4፣ ነገሮችን በህሊናችን መሳል ወይም imagination። ሁሉም ነገር ሀሳብ ነበረ። ምንም ነገር እውን ሆኖ ከማየታችን በፊት በአንድ ሰው አእምሮ ውስጥ የተጠነሰሰ ሀሳብ ነበረ። የምንፈልገውን ነገር እውን ሆኖ ከማየታችን በፊት በህሊናችን መሳል ትልቁ የስኬት ሚስጥር እንደሆነ ብዙዎች የተስማሙበት ነው። ዓላማችን ቁልጭ ብሎ በህሊናችን ከታየ ለጉዟችን ትልቅ ጉልበት አገኘን ማለት ነው። ምክንያቱም የጊዜ ጉዳይ ነው እንጂ እንደሚሳካ አእምሯችን እየነገረን ነው። ዛሬ ካላችሁበት ማንነት፣ የኑሮ ደረጃ እና አስተሳሰብ አንጻር የዛሬ 5 ወይም 10 ዓመት የት መድረስ ትፈልጋላችሁ? ራሳችሁን የቱ ጋር ማየት ትፈልጋላችሁ? ለሀገራችን ኢትዮጵያ ምን ረብ ያለው አስተዋጽኦ ለማበርከት አስባችኋል? ነገሮችን በህሊናችን መሳልን እንደ መርህ በመከተል ነገ እውን ሆኖ የምንፈልገው ማንነታችን በህሊናችን መሳል አስፈላጊና ወሳኝ መርህ መሆኑን ማወቅ ያስፈልጋል። መርህ 5፣ እቅድ ማውጣት ወይም organized planning። እቅድ ማውጣት ጊዜን በአግባቡ እንድንጠቀም ከማድረጉም በላይ በአንድ ጊዜ አንድ ደረጃ እየወጣን ጉዟችን አድካሚ እንዳይሆን ያደርግልናል። እቅድ ስናወጣ ነገሮች ሳይደራረቡብን ቀስ በቀስ ወደ ግባችን እንደርሳለን። እቅድ ስናወጣ ራሳችንን በሚያጨናንቅና ካልፈጸምነው የጥፋተኝነት ስሜት እንዲሰማን በሚያደርግ ሁኔታ ሳይሆን ከጊዜያችን፣ ከባህሪያችን እንዲሁም ከማንነታችን ጋር የሚስማማ እቅድ አውጥተን በመንቀሳቀስ ከግባችን መድረስ ያስፈልጋል። ስለዚህ እቅድ ማውጣትን እንደ መርህ በመያዝ በዘንድሮ የትምህርት ዘመን አስደማሚ ለውጥ ለማምጣት ይጠቀሙበት። መርህ 6፣ ውሳኔ ወይም decision። የሰው ልጅ ውድቀት አንደኛው መንስኤ የውሳኔ ማጣት ነው። አንድ ሰው ምንም ያህል እምቅ እውቀት ቢኖረው፣ ምንም ያህል የሚያስደንቅ ሀሳቦችን ማመንጨት ቢችልም ውሳኔ መወሰን ካልቻለ ግን አቅሙ ሁሉ ከውስጡ አይወጣም። ውሳኔ በማጣት የተነሳ ብዙ ሰዎች፣ ብዙ የፈጠራ ሀሳቦች፣ ብዙ መጽሐፎች፣ ብዙ ግኝቶች ሳይገኙ ወደ መቃብር ይወርዳሉ። በሁላችንም ውስጥ ለእኛ ብቻ የተሰጠ ስጦታ አለ። ይህን ስጦታ ግን አውጥተን ሌሎች እንዲያዩት ማድረግ የምንችለው ውሳኔ መወሰን ስንችል ብቻ ነው። የምንወስነው ምንድን ነው ካላችሁ መልሱ የምንወስነው መሆን የምንፈልገውን ነው። ስለዚህ ተማሪዎች ነገ መሆን በምትሹት ጉዳይ ላይ ብቻ ትኩረት በማድረግ የተመረጠ የውሳኔ አሰጣጥ መርህን መከተል ግድ ይላል። መርህ 7፣ ጽናት ወይም persistence። ውሳኔ ብቻውን አቅም የለውም። ውሳኔያችን ባህሩን አቋርጦ ከዓላማችን ዳርቻ እንዲደርስ የሚያደርገው ኃይል ጽናት ነው። ብዙዎቻችን የተለያዩ ውሳኔዎች እዚህና እዚያ እንወስናለን። ነገር ግን ጽናት ኖሮን አንገፋበትም። ለዚህ ነው ናፖሊዮን ሂል የውድቀትና የስኬት ዋናው መለያ ጽናት ነው ያለው። ለምሳሌ አንደኛ መውጣትና ደረጃውን ማሻሻል የሚፈልግ ተማሪ 100 ጊዜ አንደኛ ለመውጣት ቢወስንም ከውሳኔው ጋር ጽናት ካልተደመረበት በቀር ውሳኔ ብቻውን ምንም ዋጋ የለውም። ስለዚህ በውስጣችን ያለውን የጽናት መጠን መፈተሹ እጅግ ወሳኝ ነገር ነው። እንደ መርህ መከተል ያስፈልጋል። በየትኛውም የትምህርት ደረጃ ላይ የምትገኙ ተማሪዎች እነዚህን መርሆች በመከተል ሁሌም አዳዲስ ነገር በማወቅና በመማር ላይ ትኩረት እንድትንቀሳቀሱ ያግዛል። በመሆኑም ወላጆች ለልጆች ድጋፍ በሚያደርጉበት ጊዜ የሚፈጽሙትን ስህተት በማረም ከወዲሁ በመርህ የሚመሩ የተሻሉ የጥናት ልምዶችን እንዲያዳብሩ ማገዝ ግድ ይላል። የቅርብ ድጋፍና ክትትል በማድረግ በእርግጠኝነትም ለውጥ ያመጡበታል። እንዲያመጡ ማገዝ ያስፈልጋል። ከላይ ከተዘረዘሩት በየትኛው ሀሳብ ይስማማሉ? ቪዲዮ ጠቃሚ ሆነው ካገኙት ለሌሎች እንዲደርስ share ያድርጉ። ተጨማሪ የወላጅነት ምክሮችን ለማግኘት ቻናሉን subscribe ማድረጉን እንዳይረሱ። ይከታተሉ እና ከየትኛው ስህተቶች እንደተማራችሁ በአስተያየት መስጫው ላይ ልምዶን ያካፍሉ። ስለተመለከቱ እናመሰግናለን።